ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። ምዕራፍ 62፣ መሐላን ማብዛት ስለመከልከሉ። አላህ እንዲህ ብሏል፣ መሐላዎቻችሁን ጠብቁ። አልማኢዳ 89። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት አቡ ሁረይራ ረዲየላሁ አንሁ አስተላልፈዋል። መሐላ ሸቀጥን ሊያስወድድ ቢችልም በረካን ግን ያብሳል። ቡሃሪና ሙስሊም። ሰልማን እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ የቂያማ ዕለት ለሶስት ሰዎች ምህረትን አይለግስም፣ አያጸድቃቸውምም፣ እጅግ አሳማሚ ቅጣት ይጠብቃቸዋል። እነርሱም የአዛውንት ሴሰኛ፣ ኩራተኛ፣ የቅርብ ዘመድና ሸቀጡን በመሐላ እንጂ የማይሸጥ በመሐላ እንጂ የማይገዛ ነጋዴ ናቸው። ጠበራኒ ዘግበውታል። ኢምራን ኢብን ሁሰይን እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከተከታዮቼ በላጩ እኔ የምገኝበት ትውልድ ነው። ከዚያም የሚቀጥለው፣ ከዚያም የሚቀጥለው። ከእርሳቸው ትውልድ በኋላ ሁለት ትውልዶችን ብቻ ያወሱ ወይም ሶስተኛው ይጨምሩ አላስታውስም። በመቀጠልም ሳይጠየቁ ምስክርነት የሚሰጡ፣ ፈጽሞ ሊታመኑ የማይችሉ፣ የሚሳሉ ግን ስለታቸውን የማይሞሉና ሰውነታቸው የገዘፈ ትውልዶች ናቸው። ከእናንተ በኋላ ይመጣሉ። ቡሃሪ። ኢብን መስዑድ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከትውልድ ሁሉ በላጩ እኔ የምገኝበት ትውልድ ነው። ከዚያም የሚቀጥለው፣ ከዚያም የሚቀጥለው። በመቀጠልም ምስክርነታቸው መሐላቸውን መሐላቸው ምስክርነታቸው የሚቀድም ሰዎች ያሉበት ትውልድ ይመጣል። ኢብራሂም እንዲህ ብለዋል። ሕፃናት እያለን በችኮላ ምስክርነት ስንሰጥ ወላጆቻችን ይገርፉን ነበር። ምዕራፍ 63፣ ስለ አላህና መልእክተኛው የጥበቃ ቃል ኪዳን ወይም ዚመህ። አላህ እንዲህ ብሏል። ቃል ኪዳንን በገባችሁ ጊዜ በአላህ ቃል ኪዳን ሙሉ፣ መሐላዎቻችሁንም ካጠናከራችኋቸው በኋላ አታፍርሱ። አልነኽል 19። ቡረይዳ እንዲህ ሲሉ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ ጦር አበጋዝ በሚሾሙበት ወቅት አላህን እንዲፈራና በስሩ ያሉ ሙስሊሞችን በመልካም ሁኔታ እንዲይዝ ይመክሩት ነበር። እንዲህም ይሉት ነበር። በአላህ ስም ዝመቱ፣ በአላህ መንገድ አላህን የካደን ሁሉ ተዋጉ። የገንዘብ ምርኮዎችን አግባብ ባልሆነ ሁኔታ ለግል ጥቅማችሁ አታውሉ። የገባችሁትን ቃል አታፍርሱ። የሰዎችን አካል የመቆራረጥ አረመኔያዊ ተግባር አትፈጽሙ። ሕፃናትን አትግደሉ። ሙሽሪክ ጠላትህ በምታገኝበት ወቅት ሶስት ምርጫዎችን አቅርብለት። ከሶስቱ አንዱን ከተቀበለ ከግድያ ታቀብ። ወደ ኢስላም ጥሪ አቅርብላቸው። ከተቀበሉ መልካም ሆነ። ያሉበትን ሀገር ጥለው ወደ መዲና እንዲሰደዱ ጠይቃቸው። ይህን ካደረጉ ሙሃጅሮች ያላቸውን መብት እንደሚኖራቸው፣ በእነርሱ ላይ የሚጸናው ግዴታ እንደሚጸናባቸው ንገራቸው። ለመሰደድ ፈቃደኛ ካልሆኑ እንደ በደዊን ሙስሊሞች ተቆጥረው የአላህ ሕግ እንደሚጸናባቸው፣ ከምርኮ ገንዘብ ከሙስሊሞች ጋር አብረው እስካልዘመቱ ድረስ ቅንጣት እንደማይደርሳቸው ግለጽላቸው። አሻፈረን ካሉ ግብር ወይም ጂዝያ ጠይቃቸው። ከተቀበሉህ ተቀበል፣ ከውጊያም ታቀብ። አሻፈረን ካሉ በአላህ በመታገዝ ተዋጋቸው። አንድን አካባቢ ከከበብክና ነዋሪዎቹ የአላህ መልእክተኛንና የመልእክተኛውን የአላህንና የመልእክተኛውን የጥበቃ ቃል ኪዳን ወይም ዚመህ ከጠየቁ አትቀበላቸው። የአንተንና የባልደረቦችህን ዚመህ ብቻ ስጣቸው። ቃል ኪዳናችሁን ብታፈርሱ እንኳ በአላህና በመልእክተኛው ስም የሰጣችሁትን ቃል ከማፍረስ የአንተንና የባልደረቦችህን ማፍረስ ይቀላል። የአላህን ውሳኔ ከጠየቁ አትቀበል፣ ራስህን ውሳኔ ብቻ ስጣቸው። አንተ የምትሰጠው ብይን ከአላህ ፍላጎት ጋር መጣጣሙን የምታውቅበት ምንም መንገድ የለም። ሙስሊም። ምዕራፍ 64። ከአላህ መብት ጋር የተያያዘ መሐላ። ጁንዳብ ኢብን አብደላህ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው በአላህ ይሁንብኝ እገሌን አላህ አይምረውም ሲል ተናገረ። አላህም እገሌን እንደማልምረው በመሐላ ያጸደቀ ማን ነው? ለእርሱ ምህረት ለግሼ የአንተን ተግባር ዋጋ ቢስ አድርጌዋለሁ አለ። ሙስሊም። ተናጋሪው አላህን በእጅጉ የሚያመልክ ሰው ነበር። አቡ ሁረይራ እንዲህ ማለታቸው ተወስቷል። ዱንያውንም አኼራውንም ያጠፋች ንግግር ተናገረ። ምዕራፍ 65። አላህ ወደ ፍጥራን በአማላጅነት ወይም ሸፋ አይላክም። ጁበይር ኢብን ሙጥዒም ረዲየላሁ አንሁ ተከታዩን አስተላልፈዋል። አንድ በደዊን ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና የአላህ መልእክተኛ ሆይ፣ ሰዎች እያለቁ ነው፣ ቤተሰብ ተርቧል፣ ንብረቶቻችን ወድመዋል። ዝናብን ይለግሰን ዘንድ አላህን ይማጸኑልን። አላህን ወደ እርስዎን ደግሞ ወደ አላህ በአማላጅነት ልከናል አላቸው። ሱብሃንአላህ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም በመደጋገም ባልደረቦቻቸው ስሜታቸውን እስኪጋሩ ድረስ። በመቀጠልም ወየውልህ፣ የአላህን ማንነት በትክክል ታውቃለህ። አላህ አንተ ከምታስበው በላይ ነው። አላህ ወደ ማንም በአማላጅነት አይላክም አሉት። አቡ ዳውድ። ምዕራፍ 66። ነቢዩ ሰለላሁ ዐለይሂ ወሰለም ለተውሂድ ጥብቅና መቆማቸውና የሽርክን መንገዶች ሁሉ መዝጋታቸው። አብደላህ ኢብን ሸኺረህ ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። ከበኒ አሚር ልዑል ጋር ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ሄደን እርስዎ አለቃችን ሰይድ ነዎት አልናቸው። ሰይድ አላህ ነው፣ ልዑል የሆነው ጌታ አሉን። ከሁላችንም እጅግ የላቁ ቃሉም እጅግ የተከበረ ስንል አሞካሸናቸው። የመጣችሁበትን ጉዳይ ብቻ ተናገሩ፣ ሸይጣን መንገድ እንዳያስታችሁ አሉን። አቡ ዳውድ ዘግበውታል። አነስ ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። ሰዎች የአላህ መልእክተኛ ሆይ፣ በላጫችን የበላጫችን ልጅ፣ አለቃችን የአለቃችን ልጅ ባሏቸው ጊዜ እናንተ ሰዎች ሆይ፣ ሸይጣን በስሜታችሁ አይጫወት፣ እኔ የአላህ ባሪያ ሙሐመድ ነኝ፣ የአላህ መልእክተኛ፣ አላህ ከለገሰኝ ደረጃ በላይ ከፍ እንድታደርጉኝ አልሻም አሉ። ንሳኢ ዘግበውታል። ምዕራፍ 67። ለአላህ ተገቢውን ክብር አልሰጡም። አላህ እንዲህ ብሏል። አላህንም በትንሣኤ ቀን ምድር በሞላ ጭብጡ ስትሆን ሰማያትን በኃይል የሚጠቀለሉ ሲሆን ከእርሱ ጋር ሌላን በማጋራታቸው ተገቢ ክብሩን አላከበሩትም። አልዙመር 67። ኢብን መስዑድ ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። ከቀሳውስት አንዱ ከአላህ መልእክተኛ ዘንድ በመምጣት ሙሐመድ ሆይ፣ አላህ ሰማያትን በአንድ ጣቱ፣ ምድሮችን በአንድ ጣቱ፣ ዛፎችን በአንድ ጣቱ፣ ሌሎችን ፍጥራንም በአንድ ጣቱ አድርጎ የሁሉም ነገር የበላይ ገዥ እኔ ነኝ እንደሚል ፈገግ በማለት አነባበቡን ትክክለኛነት እንደሚል ከቅዱስ መጽሐፋችን ውስጥ አግኝተናል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ በማለት የአባባሉን ትክክለኛነት አጸደቁ። ከዚያም አላህንም የትንሣኤ ቀን ምድር ሙሉ ጭብጡ ስትሆን ከእርሱ ጋር ሌላን በማጋራት ተገቢውን ክብር አላከበሩትም የሚለውን የቁርአን አንቀጽ አነበቡ። ከሙስሊም ዘገባ ላይ ደግሞ ተራሮችንና ዛፎችን በአንድ ጣቱ ይይዛል፣ ከዚያም ይወዘውዛቸዋል። እኔ የሁሉም ነገር የበላይ ገዥ ነኝ፣ እኔ አላህ ነኝ ይላልም የሚል ተወስቷል። በቡኻሪ ዘገባ እንደተወሳው ሰማያትን በአንድ ጣቱ፣ ውሃዎችንና አፈሮችን በአንድ ጣቱ፣ ሌሎች ፍጥራን ደግሞ በአንድ ጣቱ ይይዛል። ሙስሊም ኢብን ዑመርን ረዲየላሁ አንሁ ጠቅሰው መርፉዕ በሆነ ሰነድ እንደዘገቡት አላህ የቅያማ ዕለት ሰማያትን ይጠቀልላል፣ ከዚያም በቀኝ እጁ ይይዛል፣ እንዲህም ይላል፦ የሁሉም ነገር የበላይ ገዥ እኔ ነኝ። አምባገነኖች የታሉ? ትዕቢተኞች የታሉ? ከዚያም ሰባቱን መሬቶችን በመጠቅለል በግራ እጁ ይይዛል።
የሁሉም ነገር የበላይ ገዥ እኔ ነኝ። አምባገነኖች የታሉ? ትዕቢተኞች የታሉ? በማለት ይጠይቃል። ኢብን አባስ ረዲየላሁ አንሁ እንዳስተላለፉት ሰባቱ ሰማያት ከኩርሲ አንጻር ሲታዩ ከአንድ ጋር መሬት ላይ የወደቁ 7 ድርሃሞችን ያክል ናቸው መባሉን ተወስቷል። ኢብን ውሃብን ጠቅሰው ዩኑስ አጫውተውኛል በማለት ኢብን ጀሪር እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ማለታቸውን ኢብን ዘይድ አባታቸውን ዋቢ በማድረግ አስተላልፈዋል። ሰባቱ ሰማያት ከኩርሰይ አንጻር ሲታዩ ከአንድ ጋራ መሬት ላይ የወደቁ 7 ድርሃሞችን ያክል ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት አቡዘር ረዲየላሁ አንሁ አስተላልፈዋል። ኩርሰይ ከአርሽ አንጻር ሲታይ ከሰፊ ሜዳ ላይ የወደቀችን የጣት ቀለበት ያክል ነው። ኢብን መስዑድ ረዲየላሁ አንሁ እንዲህ ሲሉ ተደምጠዋል። በታችኛውና በሚቀጥለው ሰማይ እንዲሁም በሰማያት መካከል የ500 ዓመታት ርቀት ይገኛል። በሰባተኛው ሰማይ በኩርሰይ መካከል የ500 ዓመታት ርቀት አለ። በኩርሰይና በውሃው መካከልም የ500 ዓመታት ርቀት አለ። አርሽ ከውሃው በላይ ነው። አላህ ደግሞ ከአርሽ በላይ ነው። ከተግባራችሁ መካከል ከአላህ ቁጥጥር ውጭ የሆነ አንድም ተግባር የለም። ኢብን መህዲ መስዑዲ አሊምን ጠቅሰው ተመሳሳይ ዘገባ አስተላልፈዋል። አልሐፊዝ ዘህበይም ዘግበውታል። ሌሎች ሰነዶችም አሉት ብለዋል። አባስ ኢብን አብዱል ሙጠሊብ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰማይና በምድር መካከል ያለው ርቀት ምን ያክል እንደሆነ ታውቃላችሁን? ሲሉ ጠየቁ። አላህና መልእክተኛው ያውቃሉ አልናቸው። በመካከላቸው ለ500 ዓመታት የሚያስኬድ ርቀት አለ። በሰማያት መካከል ያለው ርቀትም እንዲሁ 500 ዓመታት ያስኬዳል። የእያንዳንዱ ሰማይ ውፍረት 500 ዓመታት የሚያስኬድ ነው። በሰባተኛው ሰማይና በአርሽ መካከል ባህር አለ። ጥልቀቱ ከሰማይ እስከ ምድር ያለውን ርቀት ይሸፍናል። አላህ ከዚያ በላይ ነው። ከአደም ልጆች ክንውኖች ለእርሱ ስውር የሆነ አንድም ነገር የለም አሉን። አቡ ዳውድ ሌሎችም አቡ ዳውድና ሌሎችም ተፈጸመ።